እህቶቼ እንኳን ደህና መጣችሁ። እንግዲህ ለውጭው ማለት ነው። ሁላችሁም ፈቃደኞች ናችሁ live ላይ ለመቀረጽ አይደል? ምንም ችግር የለባችሁም። እሺ፣ እስኪ ያለውን ነገር ንገሩኝ። እዛ ትላንትና መተን ነበር፣ ማንንም ሰው አላገኘንም። ትላንት ረጅም ሰዓት ስንዞር ነበረ። ዛሬ ነው እናንተ የመጣችሁት? እስኪ ንገሪኝ፣ ለምንድን ነው የመጣሽ?
እኔ በደንብ የምችለው ወላይተኛ ነበር።
እሺ ንገሪኝ፣ ትንሽ በአማርኛ ንገሪኝና የምጠይቅሽን ጥያቄ ከዛ በወላይተኛ ደግሞ ታስተላልፊያለሽ መልእክትሽን።
እዛ ደሞዝ oychchaas madaamu oychchin na'iya denddada nena ta billaman cadda yeggana, damooza taayyo oychchada betoppa, uttada oottada qumaa uni hayqqida qumaa maada ooso oottana danddayaasa gin nu hayqqida qumaa miidi ooso oottana danddayokko. ስራ ሰርተን ብር ማግኘት ነው የመጣን እንጂ እኛ ምግብ በልተን ዝም ብለን መኖር አንችልም። እንዴት ሆነሽ ነው የምናገረው ስል በቢላዋ ወጋለሁ ስል ተደብቄ ነው የመጣሁት። ተደብቄ ሳይሆን እነሱ ሲያይ ነው የመጣሁት።
አንቺ ማዳምሽ ራሷ አውጥታ ነው የጣለችሽ ወይስ ደግሞ
አልችልም፣ እኔ አልችልም ብር መከፈል።
አልክፈል መክፈል?
ትችያለሽ አለች።
እሺ፣ አንቺ ደግሞ ትናንትና ማታ ነው የመጣሽው። እስኪ ንገሪኝ፣ ምን አለችሽ ሴትየዋ? ጠዋት ነው የመጣሽው ትናንትና? እሺ፣ ጮክ ብለሽ አውሪ እንዲሰማ እ
ከዚህ በፊትም ሲጀመር ይሄ ችግር ዶላር ምክንያት ችግር ከመጣ ጀምሮ ቤት ውስጥ ሰላም ሆነዋል።
ጮክ
ሁሉ ጊዜ ትሳደባለች፣ የፈለገችውን ነገር ትናገራለች። ሁሉ ጊዜ ለቅሶ ነው፣ ሁሉ ጊዜ ሁሉ ጊዜ ማለት ነው። ከመሬት ተነስታ ዕቃ ጠፋብኝ ትላለች፣ ትጮኻለች፣ ትሳደባለች። ብር ላኪልኝ ስትላት ፈቃደኛ አይደለችም። ብር የለም ትላለች፣ ከየት ነው የማመጣው ትላለች። ምንም አሰሩም ለምንድን ነው የምትለኝ ትላለች። ከዛ እኔ ትናንትና ከትላንት ወዲያ ቅዳሜ ዕለት ብር ልክልኝ ጠየኳት። ከዛ ሊባኖስ ውስጥ ችግር አለና ብር ልሰጥሽ አልችልም አለች። ከዛም በኋላ እኔ እንዴት ነው የማትከፍይልኝ ስላት እሺ ብዬ ዝም ብያት ቁጭ አልኩኝ። ከዛም በንጋታው እሑድ ዕለት ጠዋት እንደ ሰይጣን አደረጋት ቤት ውስጥ። ባሏ ሊመታኝ ተነሳ።
እሺ አውሩ።
እና ባሏ ትናንትና ሊመታኝ ተነሳ። ከዛም በኋላ ገብቶ ከእሷ ጋር የራሴን መስመር የዛ ሀገር ሰዎች ናት፣ ሴት ናት። ደላላው ቤት እኔ አውቀው ነበረ፣ በእግሬ እየሄድኩኝ ግማሹን መንገድ አቋርጫለሁ። ደላላው ቤት ይዛኝ ሄደች። ደላላው ጋር ሲደወልለት ደላላው ስልክ አያነሳም፣ በሩንም ሊከፍትልኝ ፈቃደኛ አልሆነም። እኔ ከዛም በኋላ ትንሽ ቆይቶ እሺ ተመልሰን እንመጣለን ብላኝ እሷ ቤት ወሰደች። ከዛ ስልክ ስደወልላትና ብር 50 ብር ስጫትና ሰፋራ ወስደሽ ጣያት፣ ብር ስጫትና ሰፋራ ወስደሽ ጣያት አላት። 50 ብር ስጫት እኔ እሰጥሻለሁ፣ ሰፋራ ወስደሽ ጣያት። አያገባኝም። ሴቲቷ ደውላላታለች፣ ደውላልኛለች፣ አትፈልጋትም። ስለዚህ ሰፋራ ወስደሽ ጣያት አላት። የ6 ወር ገንዘብ አልወሰድኩም።
6 ወር ደሞዙም አልሰጠችም፣ ብሩም አልሰጠችም። ልመታ ፈልጎኝ ጮኸኝ ባዶ እጅ ላይ ራቁት ነው ያለው። መብላ የለም፣ መጠጣ የለም፣ ምንም ብር የለኝም። ባዶ እጅ ነው። ያው እንደዚህ ሆነ ነው የመጣ።
ያው እንግዲህ እንደምትመለከቱት ነው እህት ወንድሞቼ፣ አሁን ያለሁትኝ ከትንሽ ደቂቃ በኋላ live ላይ ገብቼ ነበረ። ያለውን ችግር ተመልክተናል፣ ተናግሬ ያለው የምንሰራ ልጆችን እንኳን ማለት ነው ሊያሰሩን አልቻሉም። ደግሞም እየሰሩ አይደለም፣ በራቸውን ዘግተዋል። አሁን እንደ አጋጣሚ ሁለት ሆነው ሲወጡ በፖሊስ ታጅበው ነው የወጡት። ነገር ግን ላናግራቸው ፈልጌ ነበረ። ቢያንስ እንኳን ሌላው ይቅር ሽንት ቤት እንኳን አመቻቹላቸው። እነዚህ ልጆች እዚህ ነው የሚያድሩትኝ። ሽንት ቤት እንኳን አመቻቹላቸው ስል ልሄድ ነው ወደ ቤቴ ነው ያለኝ። እና እባካችሁን እኔ አላውቅም እንዴ ምን በምን ልትረዱን እንደምትችሉ። ቤሩት ላይ ያለው ችግር እጅግ በጣም በጣም እለት ከእለት እየተባባሰ እለት ከእለት አስከፊ ሁኔታ ላይ ነው ያለው። እነዚህ እህቶቻችን ውጪ እንዳያድሩ፣ እነዚህ እህቶቻችን ችግር እንዳይገጥማቸው ነበረ ይህ ሁሉ ስንለፋ ስንደክም የነበረው፣ በምግብም ስናግዝ የነበረው። ነገር ግን ይሄ እንደ ጥፋት ተቆጥሮ፣ ይሄ እንደ ችግር ተቆጥሮ ከአምልአብ ስልክ ተደውሎልናል ለእህት ለወንድሞቻችን የማስጠንቀቂያ እንዲሁም ደግሞ የሌላ ነገር የዛቻ ስልክ ተደውሎልናል። ለእህቶቻችን በቆምን፣ ለእህቶቻችን አለው በማለታችን ይሄ ስቃይ ለኛ ይገባል፣ ይሄ ችግር ለኛ ይገባል። ይሁን ለእህቶቻችን እስከ መጨረሻው ድረስ እንታገላለን። ለእህቶቻችን እስከ መጨረሻው ድረስ እንፋለማለን። ነገር ግን ይሄንን መልእክት የምትሰሙ፣ ይሄንን ድምፅ የምትሰሙ እባካችሁን ይሄንን share በማድረግ ለእህቶቻችን አስተላልፉልን። እኛ የምንፈልገው እህቶቻችን መሬት ላይ እንዳይወድቁ፣ ሌላ ችግር እንዳይገጥማቸው። እዚህ ሀገር በጣም ክፉ ነው። እዩት፣ ተመልከቱትኝ። ሁለት አስፋልት አቋርጠው ነው ሽንት ቤት የሚሄዱት የነበረው። እሱን እንኳን አዘግተውባቸዋል፣ ሽንት ቤት እንዳይጠቀሙ። ስንት ስቃይ ነው የሚያዩትኝ፣ ስንት መከራ ነው የሚያዩትኝ። ይሄ መከራ እንዳለ ሆኖ ለእህቶቻችን እንደው በልተው እንኳን ይደሩ ብለን፣ ጾማቸውን ከሚያድሩ በልተው እንኳን ይደሩ ብለን በለፋን ለእኛ ይሄ ነገር አይገባም። ይሁን ነገር የተደወለላቸው፣ ይሄ ማስፈራሪያ የደረሳቸው እህቶች ወንድሞች፣ ሰላሚና ሳሚ እጅግ በጣም ጠንካራ ናቸው። ከማንም ከማንም በላይ ናቸው። ይሄ ለእነሱ ምንም አያስደነግጣቸውም። አሁን እንኳን ቲጂ እባክሽን ሂጂና የሆነ ነገር አቅርቢላቸው ብላ ነው የላከችኝ። እህቶቻቸውን አይተውም። እኛ ለእህቶቻችን አሁንም እስከ መጨረሻው ድረስ ከእነሱ ጋር እንሆናለን። እኛ የምንፈልገው እህቶቻችን እዚህ በደል ላይ፣ እዚህ ችግር ላይ እንዳይደርሱ፣ ይሄ መከራ እንዳያገኛቸው ነበረ ጩኸታችን፣ ልፋታችን። የሚመለከተው አካል እባካችሁን እርዱን። አሁን ያለሁትኝ የት ነው ለምትሉኝ፣ አሁን ያለሁትኝ ሊባኖስ ቆንጽላ ጽሕፈት ቤት ነው። እሺ እህቶቼ፣ እዚህ አሁን መጣችኋል። ሽንት ቤት የለም ተብላችኋል አይደል?
እናመሰግናለን እህታችን። ዘጋሽ?
አልዘጋሁትም።
እናመሰግናለን እህታችን፣ እውነትሽን ነው።
ቆይ ታዋራቸው።
እሺ ንገሩኝ፣ ያለውን ችግር ተናገሩ። ይሄንን ድምፅ አይቶ ነው ሰው ሊረዳን የሚችለው።
ብዙ ችግር የተኛው ነግረን የተኛው እንተዋለን። የሚበላው የለም። ጠዋት ጀምረን የሚበላው ልጆቹ አምጥቷል። ሰው በዝቷል። ብዙ ስለሆነ ግማሽ ግማሽ ተሰጥቷል። ውሃ ስለሆነ ውሃ የለም። ሽንት ቤት መጠቀሚያው እንደዛ ነው። እኛ ሴቶች ናቸው። አሁን ብዙ ችግር የተቻለን ነው። እንዴት እንሆናለን? ሊሞት ነው። ሰንትም የለም፣ መቀየሪያ ልብስ የለም። ባዶ ነው መጣ የጣለችው። ራቁት ነን ያለንን እኛ። እርዱኝ፣ በእግዚአብሔር እርዱኝ። ሊሞት ነው። ፀሐይ ላይ ብዙ ልጆቹ ጭንቅላት እንትን ብሎኝ ሐኪም ቤት ሄደው አሁን ጭንቅላቱን ለቆኝ አሁን እዚህ ጋር መቀመጥ አይችሉም ልጆቹ። ልጆቹ መቀመጥ አይችሉም። ሐኪም ቤት ሄዱ። የሚበላ የለም፣ የሚጠጣ የለም። ሊሞት ነው።
እንግዲህ ሴቶች እንግዲህ ያው ያለብንን ችግር ሁላችንም እናውቀዋለን። ሴት ልጅ በዚህ ፀሐይ እንግዲህ ይታያችሁ።
አለ ፓንት፣ ፓንት ይኸው 3 ቀናችን ተቀየርን። እንግዲህ አንድ ሴት ልጅ ፓንት፣ አንድ ፓንት በ3 ቀን አስፋልት እየተሻገሩ አስፋልት፣ ሽንት ቤት ጫካ
ውጪ ነው፣ ውጪ ነው ፓንት የምቀየረው ውጪ ነው።
ስናናግራቸው እንግዲህ የሰጡን መልስ ማለት ነው ልንሄድ ነው ወደ ቤታችን ነው ያሉት።
ቆንስላዎችም እርዱን እያያችሁ እንደው ለሰላምታ እንኳን እንትን አይክበዳችሁ፣ ለእግዚአብሔር ሰላምታ።
እህቶቻችንን እንግዲህ አሁን ሊባኖስ ላይ በተከሰተው ችግር ምክንያት እህቶቻችንን እያወጡ አሁንም እንደ ትላንትናው እንደ ትላንት ወዲያው እየቀጠለ ነው፣ እየወጡ ነው። ብዙ እህቶቻችን እንግዲህ በጣም ብዙ ችግር ላይ ናቸው። ነገ ተነገ ወዲያም እንደማይወጡ ምን risk አለን አላውቅም። የእውነት ማለት ነው እጅግ በጣም አሰቃቂ ሁኔታ ላይ ነው ያሉትኝ። እመጣለሁ አሳያችኋለሁ ባልኩት መሰረት ያው መጥቻለሁ። የእውነት ያማል፣ እጅግ በጣም ነው የሚከብደው።
እኛ እንኳን አምጥቶ ሲጥሏቸው ለምን ትጥያለሽ ማዳም ስንላት እኩል ይከራ ብላ ነው የምትመልስልን ያመጣችው።
መዳሞች እኮ እነሱ ሽንት ቤት እንኳን አይሰጡንም። ለምን ሽንት ቤት እንኳን አይከፍቱልንም? በረንዳ እንተኛ፣ ግን ሽንት ቤት አይከፍቱልንም። እኛ እንዳናያቸው በጋርድ ነው የሚሄዱ፣ እኛ እንዳንጮህባቸው።
እንግዲህ አሁን ያለሁትኝ ሊባኖስ ቆንጽላ ጽሕፈት ቤት ነው። ቅድም ባልኩት መሰረት፣ ቅድም በተናገርኩት መሰረት እህቶች ውጭ ያሉ ብያችኋለሁ። በአፍ ከመናገር ይልቅ እንግዲህ በተግባር እንድታዩትኝ ስለፈለኩኝ ነው። አሁን ያለሁትኝ ቆንጽላ ጽሕፈት ቤት ነው። እህቶች እንደዚህ በፀሐይ እንግዲህ ይታያችሁ። የእውነት ፀሐዩ ማለት ነው በጣም ነው የሚያስጠላው። በጣም እጅግ በጣም በጣም ኃይለኛ ፀሐይ አለ። እዚህ ፀሐይ ላይ እህቶቻችን እንግዲህ ያለምንም ነገር መሬት ላይ እንግዲህ ተዘርግተው ቁጭ ብለዋል። የእውነት ያማል። የእውነት ያማል። የእውነት ያለው ነገር እጅግ በጣም ነው የሚያሳቅቀው። ለየትኛው አካል ኡኡ እንደምንል፣ ለየትኛው አካል መናገር እንዳለብን አናውቅም። እኔ ያለ ፍቃዳቸው ማናቸውንም ቪዲዮ አልቀርጽም። ያው ታውቃላችሁ፣ ነግራቸዋለሁ። ቅድምም አሳስቤያለሁ። ስነግራቸው እኛ መፍትሄ ነው የምንፈልገው። ቤተሰቦቻችን ለእኛ ምን አደረጉልን? ቤተሰቦቻችን እኛ እዚህ ችግር ላይ እንዳለን እያወቁ እንኳን ቤተሰቦቻችን ሄደው ኡኡ አላሉልንም ብለዋል። ይሄ ለሚመለከተው አካል አድርሱልን።
እባካችሁን እኔ አላውቅም። ሁሌ እንግዲህ ቀን በቀን እንደዚህ እየተወጣ ቀን በቀን እንደዚህ አይነት ችግር እያጋጠመ አሁን ይሄንን ስራ መስራት እየቻለ እሱ ግን ለሚሰሩ ልጆች ምግብ አሁን እንደዚህ ሆነ ላሉ ልጆች ምግብ የምናቀርበው እኛው ነበርን፣ ሌላም ነገር የምንሰራው እኛው ነበርን። ነገር ግን እኛ እንኳን እንዳንሰራ ብዙ መከራ እያደረሱብን ነው። በጣም ብዙ ማለት ነው። ሳሚንም ሰላምዬንም ብዙ ማስጠንቀቂያ ደርሷቸዋል። ለሮብ ተቀጥረዋል። ምን እንደሚመጣ አናውቅም። ሁሌም ከጎናችሁ ነን እኛ። ምንም ነገር ደግሞ የቅዱሳን አምላክ አለ። ምንም ነገር እንደማይነካችሁ በጣም ባለሙሉ ተስፋ ነኝ። ይሄንን መስራት ስትችሉ፣ እነዚህ እህቶችን ማንሳት ስትችሉ፣ ቢያንስ እንኳን ማንሳት ባትችሉ ሌላ የሚፈልጉትን ነገር እንኳን ማቅረብ ስትችሉ፣ እናንተ ግን እኛ የሚሰሩትን ልጆች እንትን ለማለት ለማደናቀፍ ትሞክራላችሁ። እኔ አላውቅም እውነት እዚህ ሀገር ሊባኖስ ላይ የመጣችሁ ቆንጽላ ጽሕፈት ቤት ሰራተኞች እውነት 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 እግዚአብሔር ምስክሬ ሴት አልወለደቻችሁ። ሴት ብትወልዳችሁ የሴት ችግር ይገባችሁ ነበር።
ደግሞ ጋዜጠኛ እንኳን ሊቀርጸን ፎቶ ሊያነሳን ሲመጣ ፖሊስ እየላኩ እንዳይቀርጹንና ፎቶ እንዳያነሱን ይከለክላሉ። እመቤቴን፣ ይሄ ውሸት አይደለም። ሁሉም አረብ የሚያየው ነው። ከኛ ውጭ ደግሞ በረንዳ ላይ እየተጣለ የለም።
እስከ መቼ እንደዚህ እንደሚቀጥል አናውቅም። ያው እንግዲህ ዛሬ ያሉበት ሁኔታ ይሄ ነው። እህቶቻችን የቅዱሳን አምላክ ይርዳቸው። እኔ ምንም አልልም፣ እውነት አቅም የለንም ከመጮህ ውጪ። ለሚመለከተው ክፍል አድርሳችሁ እህቶቻችንን እንግዲህ ቦታ ለማስያዝ እንግዲህ መጣር ነው። እሺ። ልታናግሩኝ ትፈልጋላችሁ? እንግዲህ እዩ፣ ተመልከቱ። የውጭ ዜጎች እየመጡ ቢያንስ እንኳን ምን ሆናችሁ ነው እያሉ ነው። ነገር ግን እነሱ ቆንጽላ ጽሕፈት ቤቶች ግን መጥተው እንኳን እየመጡ እያዩቸው ምን ሆናችሁ ችግራችሁ ምንድን ነው እንኳን ብለው አይጠይቁም። አላውቅም ምን አይነት እንትን እንደሆኑ አላውቅም።
باسبورتها معايا هي اللي فلت، هي اللي هربت. بدها تقول ايه؟ اول نحن بنمسكهم مادام بتجيبون نحن واقفين هون بنمسكهم كدي معاها ممنوع تنزليها هون.
እውነት ነው። በዚህ አጋጣሚ እህታችን የምትላቸው ጋዜጠኞች ናቸው የምትላቸው ያው ማዳሞችን እንኳን እያስገደድን ለምን ትጥያታለሽ የሁሉ አመት አገልግላሻለች እያልን ስናስቀምጣቸው እንግዲህ እነሱ እያሉ እነሱ በቃ የለንም ምንም ነገር የለንም ብለው እያወጡ እየጣሉ ነው የምትለው። ሆቴል ገቡ አልተባለም ወይ ለተባለ ሆቴል የገቡት ሌሎች ናቸው። እነዚህ ደግሞ አሁንም በየቀኑ እየመጡ ነው። ሆቴል የገቡትም ልጆች አሁን ላይ ምንድነው ካሪታሶች እንትን አንልም ብለዋል፣ አንቀበልም ብለዋል። እህቶቻችን እውነት አሁንም ችግር ላይ ናቸው፣ ችግር ላይ ናቸው። በጣም ስቃይ ላይ ናቸው። በጣም በየቦታው ተበትነው እንደ ቅጠል እንግዲህ በጣም ነው የሚያሳዝነው። ኤሉዬ እንኳን ደህና መጣሽ። ከጠዋት ጀምሮ ያው ከእህቶችሽ ጋር አብረሽ ስትለፊ ስትደክሚ ነበረ። እስኪ የተመለከትሽውን ነገር ንገሪኝ።
እዚህ ጋር እንግዲህ ያው ዛሬ ጠዋት ትናንትና ያደሩ ነበሩ። ከዛ ባለፈ ዛሬም የመጡ አሉ። ከመዳም ቤት ልጆች ከአንድ ቤት ሁለት ልጆች ሁሉ የመጡ አሉ። አብዛኞቹ እንደውም ዛሬ በታክሲ ነው የተላኩት። ሲመጡ የት እንደሚመጡ ሁሉ አያውቁም ነበረ። ማለት ታክሲ ነው አውርዷቸው የሄደው። ቁርስ በልተዋል፣ ምሳ ግን አልበሉም። ያው እኛ መተጋገዝ አቅቶን አይደለም፣ ግን ለመተጋገዝ የቆንጽላውም እኛ ሊያግዘን ይገባ ነበረ። ቅዳሜ ለታ ከቆንጽላው ይሁን ኬት እንደሆነ ባናቅም በፖሊስ እዚህ ጋር መሆን አይቻልም ተብሎ ከኛው ሰው ስለተነሳ ስለዚህ ቆንጽላው ራሱ ሊያግዛቸው ይችላል ማለት ነው በሚል እኛ ምንም ማድረግ አልቻልንም። አንደኛ ቁጥራቸው እየበዛ ነው። ከእለት ምንድን ነው መጣችልሽ እዚህ ጋር ነይ።
እሺ ያው እንግዲህ እስኪ ليه مدام، ليه عم تكبيها؟
ልትጥልሽ መስሎን ነው፣ እያመጡ እየጣሉ ስለሆነ።
Okay።
ልትጥልሽ ነው፣ እዚህ ልትጥልሽ ነው። ተናገሪ።
ንገሪ ንገሪ። ይኸውልሽ ካሜራ ስላለ ነው ዝም ያለችሽ። ንገሪ ማዳም። አትጩሁ፣ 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 አትጩሁ። ኧረ ወይኔ ወይኔ!
እናንተ ይሄ ነው መጮህ።
እስኪ እንትን
ካሜራ አለ እኮ፣ ምንድን ነው ግን?
Live እየታየች ነው። ችግር የለም፣ ችግር የለም፣ ችግር የለም፣ ችግር የለም። ተረጋጉ። ኑ ከፀሐይ ወደዚህ ሁኑ፣ ከፀሐይ ወደዚህ ሁኑ። እሺ ኤሉዬ እንቀጥል ነው። ወደዚህ ከፀሐይ ወደዚህ ነው። የእውነት ያማል። ያው እያያችሁ ነው እንግዲህ በአይን እየታየ ነው። እሺ ኤሉዬ ይቅርታ እንግዲህ የተፈጠረው ነገር።
ከመዳሟ ልጥላት ይዛት መታ ነበረ። እኛ ግን በመሄዳችን ይዛት ሄዳለች። እንግዲህ እግዚአብሔር ይወቃ።
እግዚአብሔር ይሁናት። ልጅቷም እንግዲህ ምን ሊደርስባት እንደሚችል ማሰብ ነው።
እውነት
እግዚአብሔር ይሁናት።
እዚህ ጋር መጣል ባለመቻሏ ሌላ ቦታ
አልጣለቻትም። አላወረዷትም፣ ግን ይዘዋት ሄዱ። እሺ እኮ አንድ ነገር እንዳታረጋት። እሺ አውረደቻት።
አወረደቻት?
ነይ በቃ ትውረድሽ። ምንም አረጋቸው።
ፈጣሪ ይሁነን እንግዲህ።
እሺ ኤሉዬ የተፈጠረ ነገር አለ።
እየተካሄደ
አሁን እህታችን ሰላምዬና ወንድማችን ሳሚ ላይ ስልክ ጥሪ ደርሶናል። ይሄ ነገር የእውነት ሁላችንም አስቆጥቶናል። በጣም ማድረግ አቅቶን አይደለም። አሁን ምግብ ማድረግ እንችላለን። ይሄ አቅም አለን፣ አይተናልም። ሆቴል ውስጥ አንድ ሰው እንኳን ሳይረዳን ማንም ከቆንጽላውም ከ community ው ማንም ሳያግዘን ነው ሁሉን ነገር ቀጥ አድርገን ይዘን የነበረው። ይሄ አቅቶን ሳይሆን ለእህቶቻችን ምግብ ማምጣት ግን ደግሞ እንደዚህ እየተደረገብን ቢያንስ እንኳን ማለት ነው እስኪ ይስሩና ያሳዩን ብለን ነው። እስኪ ያለውን ነገር ንገሪ፣ ምን እንደተሰማሽ።
ያው እስካሁን ድረስ የሆቴሉን ምግብ ማብላት ቁርስ፣ ምሳ፣ እራት የተለያዩ ልጆች እየተጋገዙ ነው ያሉት።
በትክክል።
የቆንጽላ ምንም አይነት እገዛ የለም እዚህ ጋር።
በትክክል።
ከዛ ባለፈ እዚህ ጋርም ላሉ ልጆች እንደዚሁ ህብረተሰቡ ነው እያገዘ ያለው። ምሳ፣ ቁርስ፣ እራት አብሯቸው እየሆነ የሚያስፈልጋቸውን ውሃ ድምፅም እየሆነላቸው ያለው ህብረተሰቡ ነው። ከዛ ባለፈ ግን ከአሁን በኋላ ይሄንን የማናደርግበት ሁኔታ እየተፈጠረ ነው። ምክንያቱም እዚህ ጋር መሆናችሁም ተብሎ ከብዙ ሰዎች መካከል እንደ አሸባሪ አንድ ግለሰብን ብቻ በፖሊስ ማስኬድ ማለት እኔ እንጃ ያሟል።
እንደ አሸባሪ በጣም።
ትንሽ በቆምሽበት ሰዓት ይሄንን መስማት ያሟል። ሲቀጥል ደግሞ ለሰላምና ለሳሚ እስካሁን ምናልባት ሌላ ሰውም ሊኖር ይችላል አላወቅንም። ስልክ ተደውሎላቸዋል። በአሰሪዎቻቸው በኩል ስልክ ተደውሎ ሮብ አምላም እንዲቀርቡ ተደርጓል። ይሄንን ማን ያደረገው በምን ምክንያት ነው እንዴት ነው የሚታወቅ ነገር የለም። ነገር ግን ይሄ ስራ የቆንጽላው ከሆነ ያኔ ትልቅ ችግር ነው የሚፈጠረው። ምክንያቱም እነዚህ ልጆች አንድ ግለሰብ አይደሉም፣ ህዝብ ናቸው።
ህዝብ ናቸው።
ሰላም አንድ ግለሰብ አይደለችም፣ ህዝብ ነች። ከህዝብ ጎን ያለች ልጅ ነች። ሳሚ አንድ ግለሰብ አይደለም፣ ህዝብ ነው። እንግዲህ ከህዝብ ጋር ግብ ግብ እየተፈጠረ ነው ያለው ማለት ነው። ስለዚህ ማንኛውም ሰው ለእህቶቻችን የቆመ ሰው ላይ ማንም ሰው እጁን እንዲያነሳም ሆነ በክፉ ዓይኑ እንዲያይብን አንፈልግም።
በትክክል።
እነዚህ እህቶች ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውን መስዋዕት አድርገው ነው እየረዱ ያሉት። ቢቻል ቢቻል ሊያግዟቸው ይገባል። ካልሆነ ግን በዚህ መንገድ እንዲመጡብን አንፈቅድም። እንግዲህ ዛሬ ምሳ አልበሉ፣ ምክንያቱም
ሊያሰሩን አልቻሉም።
አዎ መስራት አልቻሉም። የሚያበሏቸው ከሆነ ያው ቀጣዩ ምራትም አለ፣ ነገም ቁርስም አለው። መች እንደሚነሱ ራሱ የምናውቀው ነገር የለም።
በትክክል።
ፈጣሪ ነው የሚያውቀው።
የመጀመሪያዎቹን በጣም እጅግ በጣም ተጯጩኸን ድምፅ ሆነናቸው ተነስተዋል። ተነስተውም እንግዲህ
የተነሱበትን ምክንያት ሚዲያ እንትን የተጫወተ ሚኒተልን ሚዲያ ነው እንጂ ቆንጽላውም ሆነ ምንም እንትን አድርጎልን አይደለም።
ሚዲያ በትክክል። በመጮሃችን በፍጹም ምንም ያደረገው ነገር የለም።
የእነሱ ስራ ሰርተውልን የመጣ መፍትሄ አይደለም።
በትክክል በትክክል።
ስለዚህ አብረን እንድንሰራ ደጋግመን ጠይቀናቸዋል፣ እንድንተጋገዝ። ለየትኛውም መልስ አልሰጡንም። አሁን ጭራሽ በወገኖቻችን መጥተዋል። የሚሆነውን አብረን እናያለን።
ሀሳብ አለሽ? እሺ።
ስለ ኤምባሲ ነው።
ስለፈለግሽው ስለምታዩ ነገር መናገር ትችያለሽ።
እኔ የምለው ነገር በጣም ከብዶኛል። የከበደኝ ነገር ምንድን ነው? አንድ ሰው እንግዲህ የተጣለ ሰው ወዴት እንደምትወስጂ እንግዲህ እዚህ ጋር ኤምባሲ ስለተባለ ነው፣ ወገናችን ስላሉ
ባንዲራ አይተው ነው መጥተው የጣሏቸው። በትክክል።
እዚህ ጋር ባንዲራን አይቶ ኤምባሲያችን ነው ብሎ ስለመጡ፣ አንደኛ ደግሞ ወገናችን በፊት የጮውና እነኚህ ልጆች ያነሱት ደግሞ እንደዛ ላይም ደግሞ እነሳሚ ሌሎቹ እግዚአብሔር ይስጣቸው። በእነሱ ነው እነኚህ ልጆች ራሱ የሌሉ የሄዱት ቦታ በእነሱ አቅም ነው ይሄን ቦታ ነው ያገኙ። ግን አሁንም እንዴ እንደው ድምጽ ይሁኑልን ነው፣ መላ ይስጥን ነው በቃ እኔ የምለው።
እሺ እህታችን ከልብ እናመሰግናለን። ሀሳብ አለሽ? እሺ፣ እንግዲህ በትንሹም ቢሆን ያሉበትን ችግር ያሉበትን ስቃይ ተመልክታችኋል። እግዚአብሔር ይሁናቸው። በጸሎታችሁ አስቧቸው። እነሱ እንደዛ ስላሉን እንግዲህ እኛ ምንም እንትን ማለት መተው የለብንም። እህቶቻችን ናቸው፣ ወገኖቻችን ናቸው፣ ደሞቻችን ናቸው። ቢያሳቅቅም እስኪ ትንሽ እንይ፣ ትንሽ እንይና የሚያመጡላቸው ከሆነ ሰየው፣ የሚያመጡላቸው ከሆነ ደግሞ እህቶቻችንን አስቸግረን እኛም ሄደን ቢሆን ሰርተን እናመጣለን ማለት ነው። ግን እውነት ያማል፣ የእውነት የእውነት ያማል እንዴ! እውነት በጣም ነው የሚያሳቅቀው። እኔ አላውቅም እንግዲህ የህዝብ ተወካይ ሆነው ነው፣ ተወካዮቻችን ሆነው ነው እንግዲህ እነሱ እንትን ያሉን አይደል? ብቻ አይታችኋል እንግዲህ ማዳሞች እንዴት አምጥተው እንደሚጥሉ ቢያንስ በ live ላይ እንግዲህ አይታችኋል። ድንገት ነው የመጣው ይሄ ነገር እና በጣም የሚያም ነገር ነው ያለው። እግዚአብሔር ይሁነን። እንግዲህ ሰላማችሁ ይብዛ። ለሚመለከተው ክፍል share አድርጋችሁ የእህቶቻችንን ስቃይ የእህቶቻችንን ችግር ተመልከቱልን፣ ተመልከቱልን።